አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም፣ እንደምን አላችሁ? እንዴት ናችሁ? ሰላማችሁ በያላችሁበት ብዝዝት ይበልልኝ። እንግዲህ ዛሬ ደስ በሚል ነገር መጥቼላችኋለሁኝ። እንዲሁም በቶፊቅና በሶፊ ነው። ሶፊና ቶፊቅ እንግዲህ በተጋጩት ግጭት ላይ ተለያይተው እሱም እንግዲህ ወደ ሱስ ነገር ገብቶ እንዴት ወደ ሱስ ነገር ትገባለህ እያን በዚህ አጋጣሚ like፣ share እያደረጋችሁ አዲሶች ደግሞ subscribe እያደረጋችሁ ወደ ቻናሌ እንድትከታተሉ እንድትቀላቀሉ በትህትና እጠይቃችኋለሁ ማለት ነው። እና እንግዲህ ሶፊና ቶፊቅ ለብዙ ጊዜያት እንግዲህ ተጠፋፍተው ተለያይተው እሷም በቃ ሄድኩኝ ብላው እሱም ወደ ሱስ ዓለም ገብቶ ብዙ ጊዜ ጆሲን እባክህ ጆሲ አስታርቃቸው፣ ሶፊም አንድ እድል ስጪው እባክሽ እየተባለ ስትለመን ነበረ። ግን እሷ በቃ አልፈልግም ብላ ሄዳ ነበረ። ግን የሆነ ሆኖ ውስጥ ለውስጥ እንግዲህ እነሱ ይዋደዳሉ ማለት ነው። የተዋደደ ባልና ሚስት እንደማይለያይ እንደማይራራቅ ያየንበት ነው። በመሀል ገብቶ ብዙ ያሉ ሰዎች ትርፍ ናቸው። እዚህ ላይ ነው በትዳር መካከልና በቤተሰብ መካከል አትግቡ የምንላችሁ ለዚህ ነው። ምንም ቢሆን አይለያዩም የሚለው ነበርን እና አሁን ደግሞ ቶፊቅ ሰሞኑ ጠፍቶ 200,000 ገብቶ ነበር። ቢሆንም ሶፊ በሌለችበት ይሄ 200,000 በእሷ ትብብር ስለሆነ የመጣው እሷ ስለሌለች ሙሉ አይደለሁም እና አላከብረውም ብሎ ወደ 214,000 ገብቶ ነበረ። ቢሆንም ግን ጓደኞቹን ኤፊ ተሰባስበው ከቡታጅራ ወደ አዲስ አበባ በመሄድ ይህንን surprise እናድርግለት፣ 200,000 የገባውን surprise እናድርግለት ብለው ተሰባስበው ሄደው እንግዲህ ሊያከብሩለት እያሉ እንግዲህ በግ አርደው ስጋ አዘጋጅተው መብራት ጠፋባቸው። በሚያሳዝን ሁኔታ መብራት ደግሞ ጠፋብን ብለው ጄኔሬተር ሊያንቀሳቅሱ ሲሉ ጄኔሬተሩም አልሰራ አለ፣ ተበጠሰ ብለው አልሰራ አለ ብለው በጣም ሲናደዱ፣ እሱ ደግሞ ጎዶሎ ነው ውስጤ ያለ ሶፊ ለካ አይሳካም፣ ሴት ልጅ የሌለችበት ቤት ሙሉ አይሆንም እያሉ ሁላቸውም አሁን እዚህ ቦታ ላይ ሶፊ ብትኖር ደስ ይለን ነበር፣ እህታችን ናት፣ እናታችን ናት እያሉ በትውስታ በመልካምነቷ እያነሷት እያሉ ነበር ማለት ነው። እሱም በቃ በዚህ ተበሳጭቶ እነሱን ትቷቸው ከታች ጋራጅ ላይ ወርዶ መኪና ማቆሚያ ላይ ቁጭ ብሎ እንዴት አንተ እኛ አንተን ብለን መተን አንተን ልናስደስት መተን አንተ እዚህ እንዴት ትቀመጣለህ? ጥሩ ስራ ነው ወይ ብለው ሲቆጡት ያኔ ውስጡ ባዶ እንደሆነ ያለ ሶፊ እንዳልተሳካለት ኑሮ እንደጎደለበት በቃ ያወቀው። እንግዲህ አንድ ሰው ሲጎልበት የሄደን ሰው የምታመሰግኑት ከፊታችሁ ሲጠፋ ነው። የሞትን ሰው የምታስታውሱት ከፊታችሁም ሲጠፋ ነው። የሄደ ሰው የምታስታውሱትም እንደዚሁ ነው። አንድ ነገር ሲያጎልባችሁ ነው። በነገራችን ላይ እኔ ራሴ በልጅነቴ ብነግራችሁ ሬዲዮ ኤፍኤም ምናምን ጣቢያ መፈላለግ ዜና ማዳመጥ ሬዲዮ ላይ እወድ ነበርና አንድ ወቅት እኔ ወደ ሌላ ሀገር ሄድኩኝና ቤት ቢሉት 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 አልመጣላቸው አለ ማለት ነው። ከዛ አይ ያጎደለችን ለካ እሷ ብትኖር አሁን ታስተካክለው ነበር ያሉት ሰዓት ነበረ። እና አንድ ነገር በእጅ የያዙት ወርቅ ከመዳብ ይቆጠራል የሚባልም አባባል አለ። ስለዚህ አሁን ሶፊ ተጎደለችብኝ ብሎ እየተጨነቀ ያው ደግሞ የ200,000 የገባበት subscribe ብቻም ሳይሆን የልደቴም ቀን ነው ብሎ ነበር። ቢገርማችሁ ሁለቱንም ነበር በአንድ ላይ ሲያከብር የነበረው። በዚህ አጋጣሚ በቃ ምንም ማድረግ አይቻልም ብለው እንግዲህ ገጣጥመው መብራት መጥቶላቸው ሰርተው እያሉ በቃ ስለሱ እንኳን ደስ አለህ ገባ 200,000 ወንድማችን ደስ ብሎናል እያሉ ሁላቸውም በተራ አክብሮታቸውን ሲገልጹለት፣ እሱ ግን ልቡ የነበረው ሶፊ ብትኖር የሚለውን ውስጡ ሶፊ ለካ የዛኔ አልቆረጠም ነበር። የት አባሽ ነበርሽ ነው ያለው። እንደውም ተናዶ አንቺ የት ነበርሽ ብሎ ነው የተናደደው ማለት ነው። እና በዚህ ሰዓት በቃ እነሱ እየገለጹለት እሱ ሌላ ቦታ ሀሳብ ላይ ነው ያለው። እያንዳንዳቸው በተራ ወንድሙም እንኳን ደስ አለህ እንኳን ለ200,000 ገባህ ወንድሜ ደስ ይበልህ እያለው ጓደኞቹ የደስታ መግለጫ እየሰጡት ሁሉ ቢገርማችሁ የጠረጴዛውን መገልበጥ ነው እኔ ሳቄን ያሳቀኝ ማለት ነው። መቼም ቸንከሽ ተንከሽ አድርገው የሆነ ጠረጴዛ decor የሰሩባት ላይ ነበረች እና ያቺ ደግሞ እንደው ነካ ሲያደርጓት እንዳለ እንደው እቃውን ሁላ ይዛው ወደ ታች ሸርተት ብላ ደፋፋችሁ ማለት ነው። የኬክ ማቅረቢያዋ ማለት ነው። እዚህ ጋር በጣም ነው የሳኩት እና።
በዚህ መካከል እያሉ እንግዲህ ልደቱን ለማክበር እና የ200 ሺህ የገባበት የ subscribe ሲወራለት እያለ እሱ ልቡ ሙሉ አልነበረም። ፍቅሩ ከሶፊ አሁን ብትኖር ኑሮ እያለ እነሱም ራሳቸው ጓደኞቹ አስተናጋጃችን ጥሩ እህታችን ናት፣ እናታችንም ናት፣ በእሷ ላይ ነው ቤት የሚያምረው፣ ሴት ልጅ ቤት የቤት ምሰሶና የሴት ልጅ የቤት ማገር መሆኗ የታወቀ መሆኑንም ያዩበት ነው። ካልጎደለ አይታወቅምና እና ያንን እንግዲህ እያዘጋጁ እያሉ ሳያስቡት ነው እንግዲህ ጆሲ ሆዬ ሶፊን ይዞ ብቅ ያለው ማለት ነው። ሶፊን ይዞ ብቅ ሲል ብቻ ማመን ያቃተው ቶፊቅ ማለት ነው። በጣም የደነገጠው ከምላችሁ በላይ እንኳን እሱ እነሱም ለምን ለእነሱም አልነገራቸውም። እነሱንም surprise አንድ ላይ ላድርጋቸው ከነገርኳቸው የሆነ ነገር ሲሉ ያስጠጣሉ ብሎ አልነገራቸውም ነበር። ሁላቸውም ግን ሁላቸውም በልባቸው ውስጥ ሶፊን እያስታወሱ ነበር። አልረሷትም እነሱም ማለት ነው። ጭራሽ ቶፊቅ በእውነት ነው የምላችሁ በቃ ውስጡ ባዶ እንደሆነ እየተሰማው ያለበት ሰዓት ላይ ያየሁት ጊዜ ወይ ጉድ ለካ ሰው እንደዚህ ነው እንዴ! የዛኔ ትሄድ በቃ አልፈልጋትም ከተመቸሽ ከላስ ሂጂ ምናምን ነገር ያለው ለካ ከአፉ እንጂ ከልቡም እንዳልሆነ የተረዳሁበት ነገር ነው። እና አንዳንድ ጊዜ ማስታወስ ያለባቸው አይቆርጡም። ባለትዳሮች የሚዋደዱ ከሆነ አይቆርጡም። ግን ከተከፋፉ ውስጣቸው ነው እንጂ የሚጎዱት። ውስጣቸው ላይ ያለ ፍቅር ቀሪ ፍቅር ካለባቸው ባለትዳሮች አይለያዩም፣ አይቆርጡም ማለት ነው። እና በነገራችን ላይ እንግዲህ ሶፊም ከሄደችበት መጥታ ድንገት ፊት ለፊት በቃ ምጥት ብላ ስትቆምለት ማመን ያቃተው ማመን ያቃተው አይኑን እንዲህ እያሸ ነገር ነው ያያት። እንደውም ቢገርማችሁና በጣም ደስ ይላል። ሶፊ እንኳን ተመለሽ። መልካም እንግዲህ ወደ ጎበዝ ነሽ፣ ጠንካራ ነሽ። እኔ አደንቅሻለሁ፣ ወድሻለሁኝ። በፊትም በ comment ራስ ልኬሽ ነበር፣ አንድ chance ስጪ፣ ትዳርሽን አታፍርሺ፣ ስደት መጨረሻ የለውም፣ ስደት ምንም አይጠቅምሽም ብዬሽ ነበረ። መመለስሽ በጣም ደስ ብሎኛል። እና እንግዲህ ከዚህ በኋላ ሁሉን ነገር ተሳስባችሁ ተነጋግራችሁ ተወያይታችሁ መቀጠል ነው ያለባችሁ። ከዚህ በኋላ ተጣላን ወይንም ተነጋገርን ወይንም ቀና ወይም ቀና የሚባል ነገር እንዲመጣ አንፈልግም። መልካም ነገር እንመኝላችኋለን ለወደፊቱ ማለት ነው። ጥሩ ነገር አብራችሁ ስሩ። በመካከላችሁ ሰው አታስገቡ። ጥሩ ነገር ይዛችሁ የመጣችሁ ህዝብ ይወዳችኋል እና መልካም ነገር አስተላልፉ ነው የምላችሁ። ሶፊ በዚህ አጋጣሚ እንኳን ወደ ቤትሽ ተመለሽ። የሴት ልጅ ቤቷ፣ ትዳሯ፣ ወጓ፣ ማረጓ የሚያምረው በቤቷ ላይ ነው። እሺ። እና ብዙዎች ጊዜ አሁን እዚህ ጋር ደግሞ እምላችሁ በትዳር መካከል የገባችሁ እነ ሜሪና እነ ፎዚያ እስኪ ምን ይብቃችሁ፣ ባልና ሚስት ተገናኙ። አያችሁ፣ ለዚህ ነው ህይወት ከነሱ ተማሩ ማለት ነው። ለምን ነገ እህቶቻችሁ ወንድሞቻችሁ ትዳር ይዘው ቢለያዩ ጣልቃ አትግቡ፣ ምክንያታዊ ትሆናላችሁ እናንተ ማለት ነው። በቤተሰብ በትዳር በእናት በአባት መካከል የምትገቡ ሰዎች ጓደኛዎችም ሆነ ቤተሰቦች ወደኋላ እንደምትቀሩ በእነሱ መማር ይኖርባችኋል ማለት ነው። ዙሮ ዙሮ እነሱ ሲገናኙ እናንተን ዙረው መልሰው ይታዘቧችኋል። ቁጭ ብለው እንደ አዲስ ህይወትን ያወሩታል። ገባችሁ? የዛ ጊዜ ለእኛ ክፉ ናቸው ማለት ነው እነሱ የእኔና ያንቺን መለያየት ይወዱታል ማለት ነው ብለው ግምት ውስጥ ይከቷችኋል። ገባችሁ? ስለዚህ ትልቅ point አለው እዚህ ላይ እነ ሶፊና ቶፊቅ ላይ ማለት ነው። እና ከዚህ በኋላ ሶፊም እንግዲህ እውነተኛ ትዳርሽን ይዘሽ በእውነተኝነቱ መቀጠል አለብሽ። አንተም ከዚህ በኋላ መስተካከል አለብህ። በእውነት ሶፊ ጎበዝ ናት፣ ጠንካራ ናት። አንተ ግን ትንሽ እንደው ይቀርሃል መሰለኝ። ገና ነህ፣ ልጅነትህን ሩጠህ የጨረስክ አይመስለኝም እንደው ቶፊቅ ማለት ነው። ከዚህ በኋላ ግን በቃ ከዚህ በኋላ ህይወትህን መለስ ብለህ ትልቅ ሰው ሆነህ አክብረሃት አክብራት ትዳራችሁን አሟሙቃችሁ ኑሩ ነው የምላችሁ። በመቃ እና አንተ ነህ እያስቸጋርካት ያለው። ከዚህ በኋላ ግን የፈለገ ነገር ቢሆን ሶፊን ሳትጠይቅ የምታደርገው ነገር የለም። እሷም እንደዛው አንተን። ይህ ነገር ካለ በሁለታችሁ መካከል ምንም አይነት ቅራኔ አይፈጠርም። ለምን ወዲያው ስለምትነጋገሩ ይሆናል አይሆንም ብላችሁ ስለምትወስኑበት ወደ ጸብ አያመራችሁም ማለት ነው። እና ውድ ተመልካቾቼ እኔ ደስ ብሎኛል ሶፊ በመመለሷ። ሶፊ እንኳን ደስ አለሽ። ቶፊቅም እንግዲህ ከሱሰኝነት ቶሎ ደርሳልሃለች። ሱሰኛ ሆነች ጫት ቃሚና ሲጋራ ጨስ ሳትሆን ቶሎ ተመልሳልሃለች እና ልትደሰት ይገባል። አየህ ወንድ ልጅ እንደዚህ ከሆነ ሴት ከቤቱ ከፊቱ ከቤቱ ከሌለች ወደ መጥፎን ባህሪ እንደሚሄድ የተገነዘብነው ካንተ ነው። ለሌሎቻችሁም ትምህርት ይሆናል ብዬ አስባለሁኝ።
አያችኋቸው? ሴት ልጅ ወንድ ልጅ ትመራለች፣ ታስተካክላለች። መስታወትም ናት፣ ማገርም ናት፣ ምሰሶም ናት። እንድታውቁት እሺ ወንዶች፣ ሴቶቻችሁን አክብራችሁ ያዙ። ከሄዱ በኋላ ያዙን ልቀቁን እያላችሁ ሰው እንዳትረብሹ። ለምን በመካከላችሁ ፍቅር ካለ ትጎዳላችሁና። እሱ እንግዲህ ሁሉ ነገር ቤቱን ማስጠልቶት ቤቱንም ጥሎ ወንድሙንም ጥሎ ሁለመናው በቃ ግራ ገብቶት የወጣ ሰው ነው ሆኖ እያየንበት ሰዓት ነበረ። እና በጣም ደስ ይላል። እንኳን ተመለሳችሁ፣ እንኳን አንድ ሆናችሁ ስለተመለሳችሁ ደስ ብሎናል። ሶፊም እንግዲህ መልካም የትዳር ህይወት ዘመን ይሁንልሽ ቀሪው ብዬ ነው ምልሽ። በዚህ አጋጣሚ ሁላችሁንም በተለይ ጆሲ በጣም thank you እናመሰግናለን። Comment ኦችም አጨናንቀው ነበር። ትልቅ ሰው ነህ፣ ቁም ነገረኛ ነህ በእውነት። ጓደኞችም እንዲህ ከቡታጅራ ጀምራችሁ መታችሁ እሱን surprise ለማድረግ ያሰባችሁ ሁሉ ቀና ጓደኛ መልካምነት ለራስ ነው እና እንኳን ደስ አላችሁ። ሁላችሁንም ተደስታችሁ ወደ ቡታጅራ ልትመለሱ ነው እላለሁኝ። በዚህ አጋጣሚ ስለተከታተላችሁኝ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ሰላም፣ አምሹልኝ።